ማዕበል ጥበብ አምላካችን መሰረታችን ነው ለጥንካሬያችን።
አለምዬ በጣም አመሰግናለሁ። ጣይቱም በጣም አመሰግናለሁ ስለሰጣችሁ እድል። በእውነቱ ከኔ ቀደም ብለው የተናገሩት አርቲስቶች በተለይ አዝመራው የመከላከያ መንገዶችን በፈለገው መንገድ አቅርቦ ለህዝቡ እንዲደርስ በማድረጉ በጣም impressed ሆኛለሁ። ሌላው ማጋለጠው ነገር ምንድን ነው? አንቺም ደግመሽዋል። በዚህ በጭንቀት ጊዜ ሌላ ጊዜ ብናደርገው ሞኝ የሚያስመስለን ነገር ማድረግ ጥሩ ነው እስካስረሳን ድረስ። እና የምናዘዘው ነገር ትላንትና ሌሊት የፍራሽ አዳሽን ቪዲዮዎች በመደዳ ሳይ ነው ያደርኩት፣ እንቅልፍ እምቢ ብሎኝ። አሁን በአካል ሳየው በጣም ገረመኝ። እንግዲህ እኔ ስለ ኮቪድ-19 ፕሮግራም ስለጋበዛችሁኝ ብዙም አዲስ ነገር እየመጣ ነው እንዳልሽው አለምዬ፣ በጣም አደገኛ ቫይረስ ነው የሆነው። እስቲ ከዝርያው እንጀምርና ሌሎቹን ነገር አብረን እንዳስሳለን። ኮሮና ቫይረሶች ለሰው እንግዳ አይደሉም፣ አብረውን የኖሩ ቫይረሶች ናቸው። በነገራችን ላይ ኮሮና ማለት ዘውድ ማለት ነው። ለምንድን ነው ዘውድ ያሉት? በ electron microscope ሲያዩት የዘውድ ቅርጽ ስላለው ነው። እና እኔ ደግሞ ዞር ብዬ ለካ ዘውድ ብለውት ነው እንደዚህ ሀገሩን የሚያምሰው አልኩኝ። እና ብዙ ቤተሰብ አላቸው። በአጠቃላይ በአራት ቡድን ይከፈላሉ፣ እንደው ለማወቅ ነው። ይሄ ምንድነው? ዝም ብሎ በ social media የሚወራውን አፈ ታሪክም እንዲገታልን ነው ይሄንን ማካፍላችሁ። አልፋ፣ ቤታ፣ ጋማ፣ ዴልታ ተብለው ከአራት ይከፈላሉ። አልፋና ቤታ ወገኖች የአጥቢ እንስሳት የሰውን ጨምሮ የሰው ቫይረሶች ናቸው። ጋማና ዴልታ ደግሞ ከአዕዋፍ ዘር የሚመጣ ቫይረስ ነው። Remember, bird flu ምናምን የሚባል ነገርም አለ። ሰውን እስካሁን ድረስ ሰውን የሚያጠቁ ከኮሮና ወገኖች ስድስት ናቸው። ከአዲሱ ጋር ሰባት ይሆናሉ ማለት ነው። አራቱ በጣም ባይገርማችሁ ከድሮ ጀምሮ የምናውቃቸው ይሄ ቀላል ጉንፋን የሚያስከትሉት ናቸው አራቱ ድሮ ጀምሮ። እና በ1962 ይመስለኛል ከአንድ ሰው አፍንጫ አንደኛው ከአራቱ አንደኛው ዝርያ ታውቋል። እና የታወቁ ቫይረሶች ናቸው። አሁን ችግር የሆነብን ምንድነው? ከነዚህ ከምናውቃቸው ቫይረሶች ውስጥ ከቤታ ኮሮና የሚመደቡ አዳዲስ ቫይረሶች መጡብን። አንደኛው የመጀመሪያው እናንተ አታስታውሱም፣ እኛ በሙያችን በጣም የተንቀጠቀጥንበት ሳርስ ኮሮና ቫይረስ የሚባል በ2003 አውሮፓውያን አቆጣጠር በመላው ዓለም ተሰራጭቶ ምንድነው ወደ 8,000 የሚሆኑ ሰዎች ይዞ 10%ቱን ገሎ ግን በዛው ቀረ፣ አልተመለሰም። ክትባት በሙሉ ተዘጋጅተን ነበር። ይሄ ቫይረስ አሁን የተነሳው በዚያን ጊዜ ምንድነው ቻይና ውስጥ ጓንዶንግ የሚባል ክፍለ ሀገር ነው። ቻይኖችን accuse ለማድረግ አይደለም፣ historical fact ለመስጠት ነው። ሁለተኛው አስፈሪ ቫይረስ ከቤታ ኮሮና የሚመደበው ሜርስ ኮሮና ቫይረስ ይባላል። ማለት ምንድነው? Middle East Respiratory Syndrome corona virus ነው። ሜርስኮ ነው የምንለው። ከሳውዲ አረቢያ በ2012 ነው የተነሳው። እዛ አካባቢ Arabian Peninsula የሚባለው አካባቢ ሰፍሮ ደግነቱ ምንድነው? ብዙ አይሰራጭም። አልፎ አልፎ አንዳንዴ በመንገደኛ አማካኝነት ከአውሮፓ እስከ ቱኒዚያ ሄዷል። በ2015 ይመስለኛል South Korea ውስጥ ወደ 186 ሰዎች ይዟል። ይሄ ቫይረስ እንደው እንኳን እግሩን ሰነከለው እንጂ በጣም አደገኛ ነው። የሚገለጠው በሳምባ ቢሆንም ኩላሊት ውድቀትም ሲያስከትል አይተናል። አንድ ሶስተኛ በሚሆኑ ሰዎች ደግሞ ተቅማጥና ትውከትም ያስከትላል። እዚህ ላይ ነው ይህን ቫይረስ የምንፈራው። እስከ የካቲት በፈረንጆች አቆጣጠር 14 2020 ድረስ በላቦራቶሪ የተረጋገጡ 2500 ሰዎች ይታወቃሉ። ከነዛ ውስጥ አንድ ሶስተኛውን ገሏል ይሄ ቫይረስ። ማለት የመግደል ችሎታው 34.4% ነው። ለዚህ ነው ትንሽ የምናከብራቸው ቫይረሶች። ሶስተኛው ይሄ አዲስ የተገኘው ነው። የተገኘበትን ቦታ ታውቃላችሁ የሚባለውን ቻይና ሁቤይ province ውሃን የሚባል ከተማና wet market የሚሉት ሁናን መሰለኝ አጠራሩ፣ የተለያዩ የጫካና የቤት እንስሳት የሚሸጡበት ቦታ ነው። ይሄ ቫይረስ ከቤታ ኮሮና ወገን ነው የሚመደበው። ለምንድን ነው ኮሮና ያሉት? በአሁን ባለው አሰራር የአንድን ቫይረስ genetic code ዳር እስከ ዳር ዘርግቶ ከየት ዘር እንደመጣ ማንበብ ይቻላል። እና ሲያዩት በ80% በ2003 ከመጣው ሳርስ ኮሮና ቫይረስ ጋር ስለሚመሳሰል ኦ አዲስ ኮሮና መጣብን ተብሎ ታስታውሱ እንደው novel corona virus እየተባለ ነው የሚነገረው በዛ መንገድ ነው። እስካሁን ድረስ በሳምባ በኩል በብዛት ይምጣና በሳምባ በኩል ይግደል እንጂ ይሄ ቫይረስ የማይዳስሰው የሰውነት ክፍል የለም። አዲሱ ባህሪ የሚገለጠው በዚህ ምክንያት የተለያዩ የሰውነት አካላት ስለሚሄድ ነው። ዓለምን ዳር እስከ ዳር አዳርሷል። አንድ የአፍሪካ መሪ ምንድነው አሉ የሚባለው፣ እኛ ሀገር ኮሮና ቫይረስ የሌለው test ስለማናረግ ነው ብለው መደምደሚያ ቃል ሰጥቷል ይባላል። እና የሞት ሁኔታ ይገላል። የሚገለው እንደ ሀገሩም ይለያያል፣ እንደሚጠቃው የህብረተሰብ ክፍል ይለያያል። ለምሳሌ በሀገር ደረጃ ካያችሁ ፈረንሳይ ነው number 1፣ ከተያዙ ሰዎች 15% ሞተዋል። አፍሪካ ስትመጡ ደግሞ አልጄሪያ 8.2% ይዛል፣ እየወረደ መጥቷል። እና አገዳደሉ እንደፈለገው እንደተመቸው ነው የሚያደርገው። አሁን ምንድነው ጥያቄው ምንድነው? እነዚህ ቫይረሶች መነሻቸው ከየት ነው ብሎ መጠየቅ፣ ከየት ብሎ ወደ ሰው መጡ እና ሁሉ ወፍ እንዴት ብለው መሪው ሳርስ ከሌሊት ወፍ ወደ ሰው የተሻገረው civet የሚባል ለየት ያለ ድመት ዝርያና ሸለምጥማጥ የመሰለ አውሬ አለ። በእሱ አማካኝነት peninsula ወይም ባህረ ሰላጤ ያለው ቫይረስ በግመል አማካኝነት ነው። ይሄኛው አዲሱ የሚታወቅ ነገር የለም። ቻይኖቹ ይሄ ቫይረስ እንደተከፈተ ያን ገበያ ሄደው environmental sample የሚባል ነገር አለ። ግድግዳውን፣ sewage ኡን፣ አፈሩን ሁሉ test ሲያደርጉ ቫይረስ በቫይረስ ነው፣ ዘጉት። ግን እስካሁን አልነገሩንም በየት በኩል እንዴት ብሎ ሰው ላይ እንደደረሰ። ግን አንድ የሚጠረጠር እንስሳ አለ፣ pangolin የሚባል፣ ጉግል ማድረግ ትችላላችሁ። ቅርፊት አለው፣ ላዩ ላይ በጣም ብዙ ቅርፊት አለው እና እኔም ገርሞኝ ነበር why ስል በጣም የሚፈለግ እንስሳት ነው። ምክንያቱም ቅርፊቱ ለምግብና ለመድኃኒትነት ስለሚያገለግል በብዛት የሚታደንና የሚሸጥ እንስሳት ነው። ነገሩን ዘግተውታል። አሁን እንስሳት እንግዲህ ከዛ መጣ ነው የሚባለው። እዛ ቫይረስ እዛ እንስሳ ውስጥ ያለው ቫይረስ ተመሳሳይነት አለው። ወደ ቤት እንስሳት ትጠይቁኝ ይሆናል ብዬ ቤት እንስሳት ድመቶች በኩል እንደሚተላለፍ ታውቋል። ወደ ድመት ማለፍ ብቻ ሳይሆን በድመቶች መካከልም ይተላለፋል። የሸለምጥማጥ የሚመስል ዘር ያለው እንስሳም ላይ ይተላለፋል። ምንድነው spill over የሚባል ነገር አለ። ከሰው ላይ ከመጠን በላይ ሆኖ ቫይረስ ወደ ቤት እንስሳችን ሊሻገር ይችላል እና የታመሙ ሰዎች የቤት እንስሳ አትንኩ ነው የምንለው። By the way ውሻም ድመትም ካላችሁ፣ በተለይ እዚህ ምዕራባውያን ሀገር የምትኖሩ ሰዎች ከታመማችሁ ዞር አድርጉ እንስሳቶቻችሁ። እና በዛ መንገድ ነው የሚመጣው። እንግዲህ አሻጋሪ እንስሳቶችን አይተናል። የበሽታ ምልክት ሲጀመር ሶስት ነገር ነበረ ስንነግራችሁ የነበረ፣ ትኩሳት፣ ሳልና ትንፋሽ ማጠር። ግን ያ ምልክት የመጣው ምንድነው? ይሄ ቫይረስ አዲስ ስለነበረ በዛን ጊዜ ከነዛ ከሁለቱ ቀደም ብለው ከታዩት ቫይረሶች የመጣውን ስሜት ነው ስንናገር የነበረ። አሁን ግን የራሱን ዝና መስርቶ የራሱን መገለጫ መንገድ እየፈጠረ ስለሆነ በቅርቡ CDC ያስገባዋል። እንደው መናገርም ያስፈልጋል። ይሄ ሳል፣ ትንፋሽ ማጠር፣ ትኩሳት፣ ብርድ ብርድ ማለት፣ ከብርድ ብርድ ጋር ማንቀጥቀጥ ስሜት እና ጡንቻ ደግሞ እንደተደበደበ ሰው ህመም ሲሰማ፣ ራስ ምታት፣ ጉሮሮ መቁሰል አለ። CDC ለምን ተቅማጥና ትውከት እንዳልጨመረ አልገባኝም፣ ግን ተቅማጥና ትውከት በደንብ አለ። ሌላ unique የሆነ የተባለ የበሽታ ስሜት የመጣው ድንገት ደርሶ የሰዎች የማሽተትና የመቅመስ ችሎታቸው ይዘጋል። ብቻውን እሱም ብቻ ሊሆን ይችላል፣ ከሌላ ምልክቶች ጋርም ተደርቦ ሊመጣ ይችላል። እና የአንገት በላይ ሐኪሞች ተሰብስበው ይሄን ነገር እንደዚህ ሆኖ አይተን ስለማናውቀው አንድ ሰው ድንገት ደርሶ አፍንጫውና አፉ ማለት ምላሱ የመቅመስ ችሎታና ማሽተቱ ከተዘጋ ኮቪድ ነው የሚል መደምደሚያ ስለሰጡ አሁን ከምልክት ከበሽታ ስሜት ውስጥ ገብቷል። እና በነገራችን ላይ ኮቪድ እና ሳርስን መለየት አለበት። ሳርስ ስንል ሳርስ ኮሮና ቫይረስ ቁጥር 2 ነው። እኔ ለአማርኛ እንዲመቸን ሁላችሁም ከተስማማችሁ ሳኮ 2 እያልኩት ነው። ያ ቫይረሱ ነው። ሳኮ 2 የሚያመጣው በሽታ ኮቪድ 19 ይባላል። Corona virus disease የ2019 ማለት ነው። መተላለፊያ መንገዶች እንሂድ። ዋናው መተላለፊያ ደግማችሁ ደጋግማችሁ ሰምታችሁታል። ዋናው ከትንፋሻችን በሚወጡ droplet በሚባሉ ረጠብ ያሉ በአይን የማይታዩ ነጠብጣቦች ውስጥ የተሸከመው ያለው ቫይረስ የኛ አፍንጫ፣ አይን፣ አፍ ውስጥ ሲደርስ ነው። ባይገርማችሁ በአንድ ሲሲ ጠብታ ውስጥ 700,000 ድረስ ቫይረስ ኮፒ ሊኖር ይችላል። እንግዲህ ምን ያክል ጭነት እንዳለው ማሰብ አለባቸው። አሁን ምንድነው የታመሙ ሰዎች ስለሚያስላቸው ስለሚያስነጥሳቸው እንትኑን እንደሚያወጡ እናውቃለን። ሰውም ይለከፋል። ችግር የነበረብን ምንድነው እንዴ ያልታመሙ ሰዎች እኮ እያስተላለፉ ነው ሲባል እንዴት ብሎ ሲባል አሁን ደጋግመው ጥናት ሲያጠኑ normal ንግግር በምናደርግበት ጊዜ በቂ droplet እናወጣለን። ያንን ደግሞ እዚህ ሀገር የምትኖሩ ሰዎች ብርቅም አይሆንባችሁ። በክረምት እኮ ስንተነፍስ ጉም የመሰለ ነገር ነው የሚወጣው። አሁን ምንድነው ከበድ ያሉት እነዛ እርጥበቶቹ ርቀው አይሄዱም፣ በክብደታቸው ምክንያት ይወርዳሉና 2 ሜትር ክልል ውስጥ ወይም 6 ጫማ ክልል ውስጥ ነው የሚወርዱ። ለዛ ነው 2 ሜትር ክልል ከገባችሁ፣ ክልል ሁሌም መጥፎ ነው ለነገሩ፣ ከገባችሁ አደጋ ውስጥ ነው የምትገቡት ተብሏል። እና ይሄ የበሽታ ምልክት ሳይኖራቸው የሚያስተላልፉ ሰዎች የበሽታ መቆጣጠር ላይ የሚደረጉ እርምጃዎች ላይ ከፍተኛ ችግር ነው የፈጠሩት። ስሜት ከሌለው የማይሰማው ከሆነ በምን እናውቃለን ነው። እንዳስ ምን ያክል በጣም ባይገርማችሁ ወደ እስከ ይችላል ማለት ምንድነው? ፊት ለፊታችን የቆመውን ሰው ማመን አንችልም። አለው የለውም ብሎ መገመት ወይ በሽታው በጣም የሚዛመትባቸው አካባቢ ለምሳሌ አፋችሁን ሸፍኑ የመጣው አንዱ principle ያለውም የሌለውም አፉን ካረገ ያለው ሰው ወደ ውጭ ቫይረሱን ማውጣት አይችልም እና ይገደብለታል በሚል ነው። ምንድነው አንዳንዶቹ ቫይረሱ ይኖራቸውና ለ2 ለ3 ቀን ቫይረሱን እያስተላልፉ ይቆዩና ከዛ በኋላ ይታመማሉ። Pre-symptomatic ይባላል። የበሽታ ስሜት ከመጀመራቸው በፊት ብዙዎቹ ቀለል ያለ ስሜት ተሰምቷቸው ምንም ከቆብም አይቆጥሩትም፣ እየዞሩ ነው የሚያስተላልፉት። እና ዋናው በ droplet መልክ በአየር መልክ ወደ አፍ ነው። ሁለተኛው ምንድነው? በእጅ በንክኪ አማካኝነት ነው። በንክኪ ማለት ቫይረሱ ያረፈበትን እቃ ነክተን እጃችን ወደ አፍንጫችን፣ አፍ፣ አይን፣ አዝመራው ነካክቶታል ይሄን ነገር thank you የምናረግ ከሆነ እጅ ራሱ በእጅ በኩል አይገባም። እኔ አንዳንዴ የማየው ምንድነው ሰው ጓንት ያደርግና ጓንቱን carelessly ወደፊቱ ሲሆን no፣ እንደሱ አላለም። ጓንቱ እንደ recommendation ም የለም በእውነቱ ከሆነ ጓንት ለሚፈልጉት ሰዎች ተውላቸው። እጅ ወደፊት አይምጣ ካልታጠብን ወይም በአልኮል ካልወለወልን በስተቀር ነው። እና ይሄ በንክኪ መተላለፉ ደግሞ ከዚህ ቀደም በመጣው በዛ 10% የሚገለው ቫይረስ የታየ ነገር ነው። የጤና ባለሙያዎች በብዛት ተለከፉና ምንድነው ነገሩ ሲባል ማስክ ያደርጋሉ። ጥናቱ ሲጠና ግን በእጃቸው ለካ ሳይጠነቀቁ ተገኘ። አሁን አዲስ የመጣው ነገር ምንድነው? በዘር ፈሳሽ semen ውስጥ ቫይረሱ ተገኝቷል። እንደውም ዘግየት ብሎ ነው የሚወጣው እና በግብረ ስጋ ግንኙነት ሊተላለፍ ይችላል ወይ የሚል ጥያቄ አለ። እንግዲህ እሱ ሊሆን የሚችለው ምንድነው እንደ ግብረ ስጋ ተብሎ ሰዎች እንደሚያደርጉት ነገር ነው እና ሊተላለፍ ይችላል ወደሚለው ነው እኛ የሄድነው። ጥንቃቄ ማድረግ ያስፈልጋል። ኮንደም የመሳሰሉት ዞር ብሎ እንትን ማለትም መራራቁም ጥሩ ነው የሚሆነው። አሁን ትልቁ የዚህ ቫይረስ ዋና ባህሪ፣ ዋና unique ባህሪ በፍጥነት ከሰው ወደ ሰው መዛመቱ ነው ከሌሎቹ ሁሉ በበለጠ መጠን። ይሄንን ለማየት አሉና የድሮውን ሳርስ ቫይረስ ይሄን ሳኮን አመጡና ጥናት አደረጉ። ጥናት ሲያደርጉ በአየር ላይ ምን ያክል ሰዓት ይቆያል፣ በእቃ ላይ ምን ያክል ሰዓት ይቆያል አወዳደሩ። አየር ላይ ባይገርማችሁ የተዘጋ ventilated ያልሆነ ክፍል ውስጥ ቫይረሱ ለቀው ሲያወጡት እስከ 3 ሰዓት ድረስ ተንሳፎ መቆየት ይችላል። ስለዚህ አንድ ክፍል ባዶ ነው ብሎ ዘሎ መግባት ከዚህ በፊት ማን እንደነበረ ሳናውቅ ችግር ያመጣል። እቃ ላይ ደግሞ non porous ነው የሚባለው። ይሄ ክፍተት የሌለው smooth ልሙጥ እቃ ላይ፣ ብረት stainless steel ላይ፣ ፕላስቲክ ላይ ከሆነ ከ3 ቀን በኋላ አግኝተውታል ቫይረሱ። እንደውም ካሊፎርኒያ ወደብ ላይ ከቆሙ እነዛ luxury cruise ship ኦች አንደኛው ላይ ከ17 ቀን በኋላ ሄደው check ሲያደርጉ ቫይረሱ ተገኝቷል። እና እቃ ላይ ለረዥም ጊዜ ይቆያል። ካርቶን ላይ ራሱ ከ24 ሰዓት በላይ ይቆያል። ለዛ ነው የምንነካው እቃ ምን እንዳለው አናውቅም እና እጃችን ራቅ ማድረግ አለብን፣ ማጽዳት አለብን። አሁን ታዲያ ምንድነው በሁለቱ ቫይረሶች መካከል ሲያስተያዩ በአየርና በእቃ ላይ መቆየት ችሎታው አንድ አይነት ስለሆነ ምንድነው ታዲያ የዚህ ቫይረስ ልዩ ችሎታው ሲባል አንደኛ አፍና አፍንጫ ውስጥ ከሚገባው በላይ የቫይረስ load አለ። ለዛ ነው በቀላሉ ስንናገርም ሰው infect ማድረግ የምንችለው። ሁለተኛ ቅድም የጠቀስኩላችሁ ስሜት የሌላቸው ሰዎች እንደልባቸው ስለሚዞሩ እነሱ ያስተላልፉታል።
ሶስተኛ፣ አሁን ቅርብ ጊዜ ደግሞ የተገኘው ምንድነው? ይሄ ቫይረስ ወደ ሰው ሰውነት ሲገባ የሚመርጣቸው ሴሎች አሉ። እነዛ ሴሎች ላያቸው ላይ የተለየ ፕሮቲን አለ፣ ACE2 ይባላል። ሌላ ጊዜ በደንብ ታነበር። ያችን ACE2 እንደ መግቢያ ነው የሚጠቀምበት። አሁን ሰውነታችን ውስጥ ሳምባ፣ መተንፈሻ አካልና የጨጓራ፣ አንጀት፣ እነዛ ሴሎች ይሄ ACE2 የሚባል ሞለኪል ያላቸው ሴሎች በብዛት አሉ። የዚህ ቫይረስ ልዩ ባህሪ የሆነው ምንድነው? ከሌሎቹ ዘመዶቹ ጋር ሲወዳደር በጣም ኃይለኛ እና ፍጥነት ባለው ደረጃ ከነዚህ ሞለኪሎች ጋር መላጠፍ ይችላል። ያ ማለት ምንድነው? በቀላሉ መውረርና infect ማድረግ ወይም መያዝ ይችላል ማለት ነው። ይሄ እንግዲህ scientific reason ነው እና ልዩ ባህሪው ይሄ ነው፣ መከበርም አለበት። ሌላው ምንድነው? የተጋለጡ ሰዎች በምን አይነት መንገድ ነው የሚመልሱት? በቫይረስ ዓለም የምናየው ነው። አንዳንድ ሰዎች በቫይረስ ተጋልጠው የማይያዙ አሉ። የራሴ በሽተኞች ሚስቱ positive ሆና ባልየው ደጋግመን ብናደርግ አልተያዘም። ይሄ ደግሞ በኤችአይቪ አይተነዋል፣ ግን ምን ያክል እንደሆኑ አናውቅም። ሌላው ምንም ምልክት ሳያሳዩ የሚቆዩ አሉ። ቀለል ያለ ምልክት የሚያሳዩ አሉ። 20% ውስጥ እንደ ሰዎቹ የአደጋ መጠን ይለያያል ማለት ነው። በበሽታው የተያዙ ሰዎች ገጽታና የበሽታው ክፋት ደግሞ በተለያየ መንገድ ነው የሚገለጸው። በቻይና ውስጥ ወደ 56,000 የሚሆኑ በሽተኞችን አጥንተው የመጡት ነገር እድሜያቸው ገፋ ባለ ቁጥር አደጋው እየበረከተ ነው የሚሄደው እና ከፋፍለው ሲያዩት 80%ቱ እንዳልኩት ቀለል ያለ ህመም የታየባቸው፣ 13%ቱ ወይ 14%ቱ ከባድ ህመም ታይቶባቸዋል። በዛ ትንፋሽ ማጠር፣ ቶሎ ቶሎ መተንፈስ። By the way, normally ረጋ ብለን ስንተነፍስ በደቂቃ ከ15 እስከ 18 ድረስ ነው በደቂቃ የምንተነፍሰው። አንድ ሰው ሲታመም ግን 30 በላይ እንደ ማለክለክ አይነት ሲጀምር ያ መጥፎ መጥፎ ምልክት ነው። 6% የሚሆኑት ጠቅላላ በቃ ሰውነታቸው ይመረዛል፣ የመተንፈስ ችሎታቸው ሁሉ ይበጠበጣል እና በዛ መልክ ነው። አሁንም ያን እየጠበቀ time አስታውሱኝ እንግዲህ እየጨረስኩ ነው። እድሜያችን እንግዲህ በሽታው እነማን ላይ የሚበረታው የሚባለው ደጋግማችሁ ትሰማላችሁ። እድሜያቸው ከ60 ዓመት በላይ የሆኑ 65 የሚል አለ። አሁን ደግሞ 51 ዓመት ደግሞ ሰልፍ ውስጥ ገብቷል። እና አስማ ያለባቸው፣ የኩላሊት ህመም ያለባቸው፣ ሌላ አይነት የሳምባ ህመም ያለባቸው፣ diabetes፣ የመከላከያ አቅማቸው በተለያየ መንገድ የወረደ፣ በተለይ ካንሰር እና የካንሰር ህክምና የሚወስዱ ሰዎች፣ የጉበት ህመም ሲባል ዝም ብሎ ቀላል ሳይሆን advanced የሆነ እንደ ጉበት ጥብሰት ያለባቸው ሰዎች፣ በአኗኗር ደረጃ ስናይ nursing home ትልቁ target ነው። እዚህ ሀገር እስካሁን ከሞቱት፣ በአሜሪካ ከሞቱት ሰዎች መካከል 20%ቱ የመጣው ከ nursing home ነው። ከአውሮፓ ደግሞ ከሞቱት መካከል 50%ቱ የ nursing home ሰዎች ናቸው። ሌላው ደግሞ ይሄ ከመጠን በላይ መወፈር፣ body mass index ይባላል። 40% የሆኑ ሰዎች ብዙ ጊዜ ከገቡ ወደ ቬንቲሌተሩ ነው የሚሄዱት። እነዚህ አደጋ ላይ የሚወድቁ ሰዎች ናቸው እና ሁለት group ኦች ከዚህ ቀደም ደህና ናቸው እያልን ነበር። አንደኛ ህፃናት ነበሩ። በዚህ ቫይረስ ቶሎ አይያዙም፣ ከተያዙም ብዙ አይታይባቸውም እያልን ዝም ግን በጥርጣሬ መልክ ነበር ያን የምናወራው። ሌሎች ደግሞ ነፍሰ ጡሮች ናቸው። ነፍሰ ጡሮች በተራው ኢንፍሉዌንዛ በጣም ይታመማሉ፣ በዚህ ደህና ናቸው። So far ነፍሰ ጡሮች ላይ እንዲህ ጉልህ የሆነ ነገር ባይታይም ህፃናት ግን ሰሞኑን እንደሰማችሁት በሌላ መልክ የተለያየ በሽታ እየታየባቸው ነገሩ እየጠነከረ፣ በጣም የሚቀያየር ቫይረስ እንደዚህ አይተን አናውቅም። Okay፣ አሁን ምንድን ነው መያዝ እና አለመያዝ ብዙ ጊዜ ይወራል እና ወጣትና ጎልማሳ እድሜ ክልል ያሉ ሰዎች አሁን እኔን አይዘኝም የሚል ስሜት የሚያሳዩ አሉ፣ የሚያወሩም አሉ። ያ ስህተት ነው። ደጋግሞ በአሜሪካው መረጃ ስናይ እድሜያቸው ከ18 እስከ 44 የሆኑ ሰዎች ከተያዙ ሰዎች ውስጥ አንድ ሶስተኛውን ነው የሚይዙት። ላይታመሙ ይችላሉ፣ ግን ይያዛሉ። እና ይሄንን underestimate ባናደርገው ጥሩ ነው። መያዝ አለ። ፍራቻው ምንድነው? ባይታመሙ ወስደው በቤት ላለ ለሌላ ሰው፣ አደጋ ላይ ለሚወድቅ ሰው ስለሚያቀብሉ አደጋው የከፋ ነው የሚሆነው። እኔ እንደውም የሆነች የተሰረቀች ግጥም ገልብጬ፣ የዓለምዬ መድረክ አይደለም፣ ምን ብዬ ገጠምኩኝ? የእሱን ኮቪድ ለእኔ የኔን ኮቪድ ላንቺ የሚያመላልሰው የታለ ደሞዙ ሱፍስ የለበሰው እየቀለድኩኝ እና አመላላሽ እንሆናለን ባንታመምና መጠንቀቅ አለብን። አሁን በሽታውን በስፋት የሚያሰራጩ ሁኔታዎችን የግድ ማየት አለብን። ይሄ ቫይረስ የጭፈራ ቫይረስ ነው። ጭፈራና ሰው ሲሰበሰብ ይወዳል። ይቅርታ እንግዲህ ጭፈራ መድረክ ላይ ያላችሁ የስነ ጥበብ ሰዎች፣ የመጀመሪያው የታየው ቻይና ውስጥ ምንም እኮ ድምፁ አልተሰማም ነበር። በቀን ሁለት ስርጭት per million ሰው ነበር የሚታየው። ጥር ላይ ምን ሆነ? የቻይና አዲስ ዓመት ሲከበር ሰው በሙሉ ውሃን ከተማ ሄደ። ከዛ በኋላ በቀን ሁለት የነበረው ወደ 160 አደገ። ሌላ example እዚህ ኒው ኦርሊንስ ምንም ቁጥር ውስጥ አልገቡም ነበር፣ ግን በየአመቱ Mardi Gras የሚባል ፕሮግራም አለ፣ በዓል አላቸው። ሴቶቹ ጡታቸውን አሳይተው ምናምን ይወረወርላቸው እና ልክ እሱ በዓል ተጨርሶ በ2 ሳምንት ውስጥ እንደ explode ነው ያደረገው እና ሰው ሲሰበሰብ ይወዳል። እዚህ ሀገር አሁን ስርጭቱ በጣም ከፍቶ የታየው congregation ማለት ሰዎች በብዛት የሚኖሩበት ቦታ ነው። አንደኛ nursing home፣ nursing home፣ nursing home፣ ሁለተኛ እስር ቤቶች፣ ሌላ ደግሞ ምንድነው የስጋ ፋብሪካውን ሰምታችኋል። ስጋ ፋብሪካ ወደ 4000 ሰው ነው የተያዘው። እንደዚህ ሰዎች የሚሰበሰቡበት። ሌላው እኛንን የተጎዳ ነው። ሶስተኛው ክፍል የጤና ባለሙያተኞች። ደጋግሞ ከቻይናም እስከዚህ ድረስ የሚታየው፣ ወደፊት ወደ አፍሪካ የሚታየው ቤት ውስጥ ከገባ ግን አደገኛ ነው። ሁሉንም ሰው ነው የሚይዝ። ለምን? ረዥም ጊዜ መጋለጥ አለ፣ ቅርበት አለ። እና ቻይና ከዛ ሁሉ 80,000 ሰው ገርሟቸው ነበር። ከየት ነው የሚመጡት ብለው ሲያጠኑ ሲያዩት ከየቤተሰቡ ነው የሚመጣው ያ ሰው እና ቤተሰብ ውስጥ ይተላለፋል። እና 10 ሰው ብለው እዚህ ሲናገሩ እሱ ምንድነው ድንገት ቤተሰብ 10 ብዛት ያለው ተለያዩ ማለት ከብዶ ነው እንጂ አንድና አንድ ይበቃል ለመሰራጨት። እና አንድ example አለ። ቺካጎ ልደትና ቀብር ሄዶ አንድ ሰው እኮ ነው 10 ሰዎች infect አድርጎ ሶስት ሰዎች ሞቱ። አሁን ደግሞ ዋሽንግተን State የአንድ ቤተክርስቲያን ዘማሪዎች አብሮ ሲለማመድ የቆየ ሰው 63 ሰዎች infect አድርጎ ሁለት ሰዎች ሞተዋል። ሶስት ሰዎች በጠና ታመው ሆስፒታል ገብተዋል። Even የኒውዮርክ ስርጭት መጣ የሚባለው ከአውሮፓ አንድ ሰው ይዞ መጥቶ ነው ገባ የሚባለው። እና ቅድም ያልኳቸው የቫይረሱ የተለየ ባህሪ እንደዚህ አይነት እንትን ሊያመጣ ችሏል። አሁን ምንድነው እኛ የምንፈራው ነገር? ቫይረሱን ስርጭት መቆጣጠር ካልቻል በጣም የሚያስፈራ ነገር አለ። አንዱ በግልጽ አሁን ሰው የሚሞተው ቁጥር ነው። ይሄ የምታዩት ቁጥር ደግሞ የመጨረሻው ዝቅተኛው ነው። ምክንያቱም በየቤቱ የሚሞተው አልተደመረም እና ይሄ ትንሹ ነው፣ የበለጠ እየሞተ ነው። ከዚህ ጋር ተያይዞ ኢኮኖሚው ችግር ነው። ሌላው ምንድነው ቫይረሱ ለምዶ እየተመላለሰ ደግሞ እንዳይመጣብን እንፈራለን። ይሄን ደግሞ እንግዳ አይደለም። Pandemic flu የሚባለው ቫይረስ መጣና አሁን ለምዶ በየወራቱ ይመጣል። ሌላው ሶስተኛው አደጋ ነገር ምንድነው? ይሄ ቫይረሶች በጠቅላላ የዘር ሀረጋቸውን እየቀየሩ ልዩ ባህሪ ማምጣት ይጀምራሉ። Already now ይሄ ቫይረስ ከአምስት group ተከፍሏል። ግን ሁለት ዝርያዎች እንዳሉ እናውቃለን። ስምም ሰጥተዋቸዋል። አንዱ L ዝርያ ይባላል፣ ሌላው S ዝርያ ይባላል። ሲያስተውሉት ከቻይና ከወጣ በኋላ ሁለት ሆኖ አንደኛው በጣም ይሰራጭና የከፋ በሽታ ያስከትላል እና አሁን አውሮፓና አሜሪካ እየዞረ ያለው ያ ከፍተኛ መጥፎ ባህሪ ያለው ነው በ70%፣ ሌላኛው mild አለ 30%። እና ይሄ ሊሆን ይችላል ከሀገር ሀገር ልዩ ነገር የምናየው እንደ ቫይረሱ የዘር ሀረግ ሊሆን። አሁን የሚፈራው ምንድን ነው? ቅድም Middle East ውስጥ ያ 35% የሚገል ቫይረስ አለ፣ ይሄኛው ቫይረስ አለ። ያኛው ቫይረስ በጣም የተካነው በመግደል ነው፣ ግን እግር የለውም። ይሄኛው ደግሞ በጣም የተካነው እግር አለው፣ ከሰው ወደ ሰው ይሄዳል። ቫይረሶች by nature ተቀላቅለው ተዳቅለው አዲስ ቫይረስ የመውለድ ባህሪ ያላቸው እና የህዳር በሽታ ፕሮፌሰር ፓንክረስት የጻፉት እየተረጎምኩት ነው፣ ብታነቡት ደስ ይለኛል። ያ ቫይረስ በሚያዝያ መጥቶ ተመልሶ በህዳር ሲመጣ ብዙ ሰው ነው የፈጀው። እና ሲጀመር ዝም ብሎ የነበረ ቫይረስ በ2018 ነው በፈረንጆቹ 15 2015 ይመላለስ ነበር። ሲመላለስ ግን ከ bird flu ከአዋፍ ዘር ቫይረስ killer የሆነ ጂን ሀረግ ወሰደና 50 ሚሊዮን ሰው ነው የገደለው፣ 500 ሚሊዮን infect አድርጎ። እና ይሄ ፍራቻ አለን፣ ወጥተን አናወራውም። ይሄ ፍራቻ አለ። ለዛ ነው እባካችሁ ስርጭቱን ገድቡ የምንለው። የአንድ ግለሰብ ችግር ብቻ አይደለም። የዚህ አይነት ሁኔታ አለ እና በጊዜ ምክንያት ሌሎቹ የምታውቋቸው ነገር ስለሆነ እዚህ ላይ ላቁምና ለጥያቄና መልስ መድረኩን ከፍታለሁ።
እሺ።
አመሰግናለሁ።
ዶክተር ገበየው በጣም እናመሰግናለን። ከተጣበበ ጊዜዎት ላይ ወስደው ለወገኖት ያሉትን የችሎታ ወይም የትምህርት እውቀት ለማካፈል ያደረጉትን በጣም ከልብ እናመሰግናለን በጣይቱ ስም። የሚገርም ነው። ብዙ ያላወቅናቸውን ነገሮች እንድናውቅ ረድተውናል። በተለይ በደንብ አድርገው ያስረዱን። እንግዲህ እኔ እንደው ትንሽ ትምህርት ቤት ውስጥ ያለው ነበር የመሰለኝ ለትንሽ ደቂቃ። በጣም እናመሰግናለን። አንዳንድ ሰዎች ጥያቄ ያላቸው፣ ለምሳሌ አንድ እህታችን ጥያቄዋ ምንድነው? ለህይወት አስጊ እስካልሆነ ድረስ መመርመር አይቻልምና ጉሮሮ ህመም እና ትኩሳት ሳይኖር የድካም፣ መገጣጠሚያ የመቆረጣጠም፣ የምግብ ጣዕም አለመለየት እንደ ምልክት ይቆጠራል ወይ? ማለት ትኩሳትና ጉሮሮ ሳያም ማለቷ ነው። እሱ እንዴት ነው ነው አንዱ ጥያቄ።
ቅድም የዘረዘርኳቸው ምልክቶች አሉ። ሁሉም በአንድ ጊዜ መገኘት የለባቸውም። ትኩሳትና ሳል ካለ ይበቃል ይባላል። ከዛ ውጭ መገጣጠምና ትኩሳት ካለ፣ እንደውም ያቺ እኮ የመቅመስና የማሽተት ስሜቱን ማጣት ብቻውን ኮቪድ ነው ማለት ይቻላል። እና ይሄን አሞኛል፣ ይሄኛው ጎሏልና ሂሳብ ጎሏል፣ ኮቪድ አይደለም ማለት አንችልም። ከነዛ ውስጥ ሁለቱን። ሌላው factor ደግሞ ምንድነው? እንደዚህ ስንታመም ለ2 ሳምንት የት እንደነበርን፣ ከነማጋ እንደነበርን፣ የት እንደሄድን ማስታወስ አለብን። ያ መረጃ ነው ተጋልጫለሁ ወይ የሚለው። ግን አሁን በህብረተሰብ ውስጥ በስፋት መሄድ ከሆነ የት ቦታም እንደተጋለጡ ማወቅ አይቻልም። ስለዚህ ሁሉንም አይደለም፣ ሁለት ከተገኘ ይበቃል ከምልክቶቹ መካከል።
እሺ ዶክተር፣ እናመሰግናለን። ሁለተኛው ጥያቄ ያለኝ ጥቁሮች በጣም እየሞቱ ነው ከነጩ የበለጠ እየተባለ ነውና ምን ያህል እውነት ነው?
በጣም በጣም እውነት ነው። እኔ እንደውም በዚህ በኩል ከጥቁሮቹ ቤተክርስቲያኖች እንደዚህ ሁለት ፕሮግራም እንዴት እንዳገኝ አላውቅም። እንዳሁኑ ትምህርት ሰጥ county እና ነጭ dominate የሚያደርግበት county ሲታይ ጥቁር የሚኖርበት county ቫይረሱ በ3 እጥፍ ነው የሚተላለፈው፣ ሲገል ደግሞ በ6 እጥፍ ነው። ያ fact ነው። በኒውዮርክ፣ በቺካጎ እና በሌሎች ከተሞች አሃዝ አለ በደንብ። የህብረተሰቡ የከተማው 13%፣ 14% የሆነው ጥቁር በበሽታው ሲመጣ ግን በ30 እና በ40% መሞትና መያዙ ግልጽ ነው። ይሄ ማለት እንዳትሳሳት ጥቁር ስለሆን ቫይረሱ በጣም ይወደናል ማለት አይደለም። ከአኗኗራችንና ከባህላችን ጋር የተያያዘ ነው። ሁለተኛው ምንድነው? ለዘመናት ጥቁሮች ላይ እኔ መደበቅ አልችልም፣ ሐኪም ነኝ። ይሄ ያንጋደደ አድሎ የመሰለ የጤና እንክብካቤ ነው የነበረውና ጤና እንክብካቤ የለም። ስለዚህ ብዙዎቹ obese ናቸው፣ ደም ግፊት አለባቸው፣ ልብ ድካም፣ ኩላሊት አለና እነዚህ ሰዎቹን አደጋ ላይ የሚጥሉ ነገሮች ጥቁሩ society ውስጥ በብዛት አሉ። ደግሞ ጥቁሮች አይደለም፣ ላቲኖችም Hispanic ኦችም affected ሆነዋል እና እውነት ነው። ምናልባት goshhealth.org ላይ ብትሄዱ እነዚህን data ዎች ለጊዜ ስል ነው እንጂ አሁን መናገር እችላለሁ። በደንብ ከነ percent ኡ አስቀምጫለሁ። እና የኛ አንድ ላይ ምንድነው ስቀልድ ምን እላለሁ፣ ሀብታም ኮሮና ያዘው ሲባል ምን quarantine እኮ አያስፈልገውም፣ ስድስት መኝታ ቤት አለው፣ ድሮም አንዱም ጋር ተኝቶ አያውቅም እላለሁ። ድሆች ግን እንዴት እንደሚኖሩ፣ አንዳንድ የጥቁር ቤት ሶስት generation ነው የሚኖረው። ያ ነው ከእንትን ክፋት የፈጠረው ለስርጭት። ከዛ በኋላ ያላቸው ተደራቢ በሽታ፣ ከዚህ በፊት እንክብካቤ አለመኖር። እና አሁን እኛ ምን እያልን ነው? ጥቁሮቹ እየተጠቁ እየሞቱ እያየን ነው። ሆስፒታል በጥቁርና በ Hispanic እየተሞላ ነው። ስለዚህ test ኡ ለምን ለጥቁሩ society እንዳለ test ተደርጎ የተያዘው ተለይቶ isolate ይደረግ። ያ ነው ደግሞ በሽታውን ስርጭቱን ማቆም ይችላል። እና እውነት ነው፣ ግን የዘር የቆዳ ነገር አይደለም። የበሽታ መኖር የአኗኗርና የባህል ጉዳይ ነው። እና ኢትዮጵያውያን ላይም የምንሳቀቀው የምንፈራው እቺ አብሮ መኖር የምንጠቃቀፋት የምንወዳት የምንጠያየቃት ባህል አደጋ ላይ ትጥለናለች።
እሺ ዶክተር፣ በጣም እናመሰግናለን። አንድ ሶስት ጥያቄዎች ጨምርና ብሩክቲ የምጠይቀው ጥያቄ አለ። ከዚህ በኋላ ጥያቄ አልቀበልም። የመጨረሻ ወጋየሁ የጠየቅሽውን ጥያቄ እጠይቃለሁ። እሺ፣ አንደኛው አንድ ላይ ልጠይቆት፣ አጫጭር ጥያቄዎች ናቸው። አንደኛው ስለ vitamin D more update ቢያደርጉን ደስ ይለናል። Vitamin D በመጠቀም ዙሪያ ነው። አንደኛው ደግሞ ለ immune system ኣችንን ጥሩ ለማድረግ ምን ይመክሩናል፣ ምን እናድርግ የሚል ነው። ሶስተኛው ደግሞ ለ walk ለማድረግ ወደ ውጪ ስንወጣ 6 feet ከሰው ጋር ተራርቀን ስንሄድ ምን ያህል safe ነን? Walk ማድረግ ያስፈልገናል ለሰው እንደ exercise ማለታቸው ይመስለኛል። ግን ከሰው ጋር ተራርቀን መሄዳችን safe ነን ወይ? በአየሩ ላይ ይኖራል የሚባለው ነገር አያስቸግርም ወይ ነው። መጨረሻው ግን አራተኛው walking without mask ምን እውነት ችግር ይኖረዋል ወይ?
ማስክ ሳናደርግ የሚል ነው። እነዚህ እንዲመልሱልኝ ወደ ብሩክቲ ወስደው።
ደግነቱ የተያያዙ ጥያቄዎች ነው። Vitamin D ውን ከ nutrition ጋር አብረን እንየው።
እሺ።
ስንኖር ምንድነው እኔ እላለሁ፣ በፍሪጅ የከረረ ምግብ ስለምንበላ በቂ ተመጣጣኝ ምግብ እንደማናገኝ ይታወቃል። ቫይታሚኖች፣ ሚኔራሎች እና እኛ አሁን እንደውም vitamin D level መለካት ትተናል። አብዛኛው ሰው low ነው ያለው እና ያ deficiency አለ። ያንን deficiency በተመጣጣኝ መንገድ በቀን አንድ ጊዜ የሚወሰድ ቫይታሚንም እየወሰዱ normal level ማድረግ ጥሩ ነው። አሁን B complex፣ vitamin C እነዚህ ተፈጥሮ ሰውነት normal function ለመስራት የሚፈልጋቸው ሚኔራሎች እና ቫይታሚኖች ስለሆኑ እነሱ በበቂ መጠን ካሉ በቂ ነው። ከዛ በላይ ትርፍ መውሰድ ጠብ ያለሽ በዳቦ ነው። Vitamin D toxicity ያለው፣ vitamin A toxicity ያለው፣ E ም toxicity ያለው። Immunity ጠቅላላ ምንድነው? በቂ ምግብ መመገብና ተመጣጣኝ ምግብ መመገብ ይበቃል። ያ የእግዚአብሔር ስራ ነው። ከዛ ያንን በደንብ ከያዘን መከላከያ አለን። ይሄ ትርፍ ነገር የምንወስደው ሌላ ቦታ overdose አይሰራም። እንደዛ ቢሆን ታሽጎ ይሸጥ ነበረ ብዙ ነገር እስካሁን። እና ይሄ ሰዎች የሚሰነዝሩትን ሳይሞክር እኮ ነው አንዳንዱ ሽንኩርት፣ አረቄ ምናምን፣ ሎሚ፣ አስፕሪን ዋጡ ያሉም ሰው እያሉ እንዴ ከየት እንደመጣ አላውቅምና ብዙ ጊዜ አልወስድም። የማስክ አጠቃቀም ከሰው ጋር ስትሆኑ ነው ያለው። ከቤት ወጥታችሁ ሰው ጋር የምትገናኙበት ቦታ ከሆነ ማስክ ማድረግ ጥሩ ነው። ምክንያቱም ድንገት የመገናኘት ሁኔታ ይኖራል። ሰው ጋር የሚቀራረብ ሁኔታ በተለይ ከተማ ውስጥ የምትኖሩ አየር ላይ አይደለም። ለምሳሌ በ normal speech ስንነጋገር የሚወጣው droplet 8 ደቂቃ ነው የሚቆየው ሰውየው አካባቢ። ሌላው ምንድነው ውሃው እየደረቀ ሲሄድ content ኡ እያነሰ ይሄድና ብትን ይላል። ስለሚበትን የለም። እንደውም አንዱ የሚመከረው ምንድነው የስራ ቦታችሁን መስኮቱን በሩን በጠዋት በደንብ ከፍቶ ማናፈስ ያስፈልጋል። Even መኖሪያ ቤት አካባቢያችሁ ቤታችሁ አካባቢ የምትሮጡ ምናምን ከሆነ ማስኩ ያን ያክል አስፈላጊ አይደለም። ሰው ጋር የምትገናኙበት ቦታ ሲሆን ነው ማስኩ አስፈላጊነት። አንድ መጠንቀቃችሁ surgical mask ላያስጥል ይችላል። ሀሳቡ ምንድነው የከል ያደረገው እንዳይል ነው እንጂ ላያስጥል ይችላል። ካያችሁ በደንብ የሚያስጥል ነገር ካያችሁ እኛ ሐኪሞቹ ወይም ነርሶቹ የምናደርገው N95 ነው። እሱ ሊያስጥል ይችላል። ነገር ግን 95 የሚል ቃል አለ። 95% ነው እና ያንን ማስታወስ ጥሩ ነው። አንደኛው ምንድነው ብቻ አለመደንገጥ፣ እኔ ልክ እንደሌላው ዜና ሌላ ቦታ መቃረም በኮቪድ ላይ አደጋ ነው፣ ጭንቀት መፍጠር ነው። የታወቁ ቦታዎች ሄዳችሁ አዳምጡ። እኔም እየጣርኩ ነው፣ አዳዲስ የመጣ ነገር እየለጠፍኩ ስለሆነ በደንብ እዩ። መረጃ ከሌለው አናወጣም። የህብረተሰብ ህይወት በእጃችን ላይ ነው። False information ከላክንና ቤታችሁ የምትሮጡ ከሆነ ምንም ችግር የለም። ቤት አካባቢ አየር ላይ ደግሞ ክፍት አየር ላይ ችግር የለም። የተዘጋ ክፍል ነው ያልኩት። አንድ የረሳሁት ነገር ምንድነው? አንድ ሰው የተዘጋ ክፍል ውስጥ ካለበት ቫይረስ ሲያነጥስ ሲስል ቢውል እስከ 3 ሰዓት የሚቆይ ከሆነ ቫይረሱ አደጋ ያለው የት ይመስላችኋል? Public bathroom ነው። ምክንያቱም ሁሉም እዛ ይሄዳል። ስለዚህ ማስክ የምታወልቁበትን ቦታ ማስተዋል አለባችሁ። ሰው አጠገብ አታወልቁ፣ ጠባብ ቦታ አታወልቁ። Elevator ም እንፈራለን። ከአንድ floor ወደ ላይ አንዱ ሲተነፍስበት ቆይቶ ሊሆን ይችላል። እናንተ ስትገቡ ችግር ይሆናል እና የተዘጉ አነስ ያሉ ክፍሎች አደጋ ላይ ይጥላሉ። Open air ማ ችግር የለውም። Open air የለም፣ ይበተናል። ሲያንስ በመጠኑ infect ላያደርግ ይችላል።
እሺ ዶክተር፣ በጣም እናመሰግናለን። እውነት መልስ አመላለሶት በጣም ቆንጆ ከመሆኑ የተነሳ more ጊዜ እንዳለ ነው የሚታየኝ። አንድ የመጨረሻ ሁለት የጠየቋት ጥያቄዎች አሉ፣ ቅር እንዳይላቸው በዚሁ አካትቼ ልጠይቅዎት። እሺ። አንደኛው ማዳጋስካር፣ እስራኤልና ሌሎች ሀገሮች መድኃኒቱን አገኘን እያሉ ነው። ምን ይሉናል እርሶ ይላል። ሁለተኛው as states are starting to lift the ban, what is your recommendation in regarding to reopening churches? ቤተክርስቲያኖች ይከፈቱ ብለው በሚያስቡ ላይ state ኦቹ ያው ይከፈት እየተባለ ምን ይመስሎታል ነው። ሶስተኛ በዚህ አጋጣሚ ብሩክቲ ያንቺንም ጥያቄ እዚህ ላይ ብትጠይቂ ደስ ይለኛል፣ እንድንዘጋው ይሄንን ማለት ነው።
ማስካራለች
ይመስላል እንግዲህ። እሺ ዶክተር፣ አይ ወደ እርስዎ ልሂድና
ስለዚህ ልመልስ። ሁለት ትልልቅ ጥያቄ ነው የተጠየቀው። እኔም አውቄ የዘለልኩት ነገር ነው የሕክምና ጉዳይ።
መድኃኒት ተገኝቷል ብሎ declare ለማድረግ በጣም አስቸጋሪ ነው። ወይም የታገኛል አንደኛው አገኘ፣ የዛ ውጤት ታይቶ መድኃኒቱን ያገኙት በ significant በሆነ ቁጥር ሲሻላቸው ነው። እና ገና ምንድነው የሚሰማው ምናምን ለዚህ ለኮቪድ አገልግሎት የሚውል መድኃኒት አግኝተናል፣ ግን ፈውስነቱን compound ማለት ይሻላል ሊሆን ይችላል እና እስካሁን የሚታወቅ መድኃኒት የለም። እንደውም በጣም ስመጥር የሆነው ይሄ hydroxychloroquine የሚባል ሰምታችኋል አይደለ? ከፕሬዚደንቱ ጀምሮ ከላይ ታች እኛ ተጨንቀን ነበር የወባ በሽታ መከላከያ ወይም ማከሚያ መድኃኒት እጥረት ሊኖር ነው ብለን እና አሁን በወጣ ጥናት ጥቅምም ጉዳትም የለም ብለዋል። ለዛ ነው ማንቸኩለው። ጥናት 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 ያስፈልጋል የታመመ ሰው ላይ። እና የማደጋስካር እና የእስራኤል ውጤቱን እስከምናይ ድረስ መድኃኒት አገኙ ብለን ከማውራት መቆጠብ አለብን። በጣም ባይገርማችሁ መዓት አይነት compound ነው clinical trial ያለ። የHIV መድኃኒት ተሞክሯል። Antivirus መድኃኒቶች ተሞክሯል። አንድ የምትሰሙት remdesivir የሚባለው የኢቦላ ቫይረስ መድኃኒት ነው። እሱ እየተሰጠ ነው ሆስፒታል ውስጥ። ከዛ ውጭ የመከላከያ አቅምን modify የሚያደርጉ compound ኦች የተለየ ተሞክሮ ነው። እንዳውም ካገገሙት ሰዎች ፕላዝማ ደም ተወስዶ antibody ሁሉ እየተሰጠ ነው እና ሐኪሞቹ ውስጥ ያሉ ሰው ብዙ እየጣሩ ነው። እንዲህ በቀላሉ ቢገኝም ምነው በተገኘ እንላለን። እና ሕክምናው ላይ ተጠንቅቃችሁ ምንድነው ለእኛ ፍራቻችን ሰው ይዘናጋል ነው ወይም አደጋ ላይ ይወድቃል። አሁን ለምሳሌ ፕሬዚደንት ወጥቶ chloroquine ሲል የሰሙ አሪዞና የሚኖሩ ባልና ሚስት የአሳ ገንዳ ማጠቢያው ላይ chloroquine የሚል አይተው ቁጭ ብለው በጁስ ጠጥተው ሰውዬው ወዲያው ሞቷል። አሁን በእጅ ማጠቢያ ላይ 70% አልኮል ለእቃ ማጠቢያ ጥሩ ነው ሲባል አንድ ጎረምሳ ነጭ 70%ቱን ጠጥቶ emergency room ሄዷል። የሚሰማ አለ false information። ይሄ Open America መጀመሪያ criteria አለ። Criteria ራሱ መንግስት ያወጣል። እሱ እንደውም እንኳን አነሱት። አንደኛ ኢንፍሉዌንዛ የሚመስል ህመም ያላቸው ሰዎች ለ14 ቀን ቁጥሩ እየወረደ አካሄዱ ደግሞ ወደ ታች መሆኑ ሲታወቅ፣ ሁለተኛ በኮቪድ positive የሚሆኑ ሰዎች ቁጥር test ኡ እየወረደ ሲመጣና ለ14 ቀን ወደ ታች መሆኑ ሲታወቅ፣ ሌላው ደግሞ ሶስተኛው criteria ሁሉም ሰው ታክሞ ሆስፒታል ውስጥ ታክሞ ሲድንና ይሄ ተሟልቷል ወይ ነው የኛ አንዱ ጥያቄ። ሁለተኛ ቫይረሱ አሁን እየተሰራጨ ስለሆነ ቫይረሱን የገቱት ሀገሮች ያደረጉት ነገር ምንድነው? Test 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 አድርገው ያለበትን ለይተው ነው ያቀዘቀዙት። እኛ በሙያችን ከዚህ በፊት TB ወይም syphilis አንድ ሰው ሲያዝ እኮ እነማን ጋ ነበርክ ተብሎ contact tracing የሚባል ነገር አለ። ማን ያጋለጠው፣ ከየት የተጋለጠ። ኮቪድ ላይ ይሄ አልተደረገም። ይሄ ባልተደረገበት ሰዓት ለኢኮኖሚ ሲባል ግቡ ቢባል ሲገቡም እኮ criteria አለ። ዝም ብሎ መግባት አይደለም። 6 feet mask የሚባል ነገር አለ። ለኢኮኖሚ ይከፈት፣ የ church ግን አደጋ ነው። እንደው website ኡን promote አረግ ካላላችሁኝ website ኡ ላይ ይሄንን በሚመለከት specific article ጽፌያለሁ። እዛ front page ኡ ላይ አለ። እንደው ጊዜያችሁን አልወስድም ብዬ ነው። ማንበብ
አይ እንደገና ብትለው ዶክተር ገበይ፣ website ኡን እንደገና ብትለው ለሁሉም ጥሩ ነው፣ ጠቃሚ ነው። እባክህ።
ጥሩ፣ www.gosh, GOSH, health, HEALTH.org። Gosh Health አንድ word የሚሆነው፣ ጎሽ ያው ጎሽ የአውሬው ስም ማለት ነው። እና እዛ ላይ ፊት ለፊት አስቀምጨዋለሁኝ። ምክንያቱም ይሄ መዘምራኑን infect ያደረገው ሰውዬ አንድ ሰው ነው እና እዛ ላይ infect ሲደረጉ በሱ ትንፋሽ ብቻ አይደለም፣ የተበተነውን ወንበር ከስብሰባው ልምምዱ ካለቀ በኋላ የሰበሰቡ ሰዎችም infected ሆነዋል በ contact። እና ready አይደለም ክርክሩ፣ በህክምና በኩል ready አይደለም ነው የምለው። በሌላ በኩል 30 ሚሊዮን ሰው ስራ እያጣ እንዴት እንሆን የሚባል ነገር አለ። ግን ችግሩ ምንድነው? እንደ unnecessarily ከፍተው እንደገና ሌላ round of infection ሊመጣ ይችላል። ያ ደግሞ ታይቷል። ጀርመን ውስጥ ታይቷል፣ South Korea ውስጥ ታይቷል፣ ሌባኖስ ውስጥ ታይቷል። ቸኩለው ከፍተው እንደገና ዘግተዋል። እና ያንን ያስቀመጡትን criteria ሳያሟሉ እንትን ብሎ ውጡ ቢሉ አደጋ ነው። ኢኮኖሚ እሺ አማራጭ የለም፣ ስጋ ፋብሪካ ገብተዋል። ቤተክርስቲያንና ሌላ አይነት ስብስብ ግን ምንድነው ችኮላው? መቸኮል አያስፈልግም።
እሺ ዶክተር ገበየው በጣም እናመሰግናለን። በእኔ በኩል ያሉ ጥያቄዎች እነዚህ ናቸው። ብሩክቲ እኔ ካልጠየቅኩ ብላለች፣ አንድ ጥያቄ አላት፣ እሷን ጋብዛታለሁኝ። አመሰግናለሁኝ።
እሺ thank you ናፍቆት።
አሜን።
እሺ አመሰግናለሁ ናፍቆት። ዶክተርም በጣም አመሰግናለሁ። ያው ቫይረሱ ባህሪው ይሄ ነው የሚባል ስላልሆነ ለብዙ መላምቶችና አሉባልታዎች እንድንጋለጥ አድርጓል። እና በተለይ ከአየር ንብረት ጸባይ አንጻር ምን አይነት ባህሪ እንደሚያሳይ ቢነግሩን ደስ ይለኛል። ለምሳሌ ሙቀት ብዙ እንዳይሰራጭ ያደርገዋል የሚሉ መላምቶች ነበሩ ከዚህ በፊት። ከሙቀት አንጻር ለምሳሌ አሁን ኢትዮጵያ ደግሞ የክረምቱ ወቅት እየመጣ ነው እና ምናልባት አሁን ያለው አይነት ነገር መልኩን ሊቀይር ይችላል ከክረምቱ መምጣት ጋር ተያይዞ የሚሉ ብዙ ስጋቶችም አሉና ምንድን ነው የእርስዎ አመለካከት ከዚህ ጋር በተገናኘ?
በጣም ጥሩ ጥያቄ ነው። ሲመጣ በሙቀት ምክንያት ይከስማል ተብሎ ሲንጋፖር ውስጥ ሲተላለፍ ያን ጊዜ ሲንጋፖር የአየር ጸባይ 80 ዲግሪ ነው የነበረው፣ ሙቀት ነው የነበረው። አረብ ሀገሮች አይታችሁ ከሆነ ክረምት የሚባል ነገር የሚገባባቸውም አይመስልም። በደንብ እየተሰራጨ ነው። እና final conclusion አሁን ያለው seasonality ማለት የወራት መለዋወጥ affect እያደረገው አይደለም፣ እንደ ልቡ እየተሻገረ ነው። በተለምዶ ምንድነው በቀዝቃዛ ወራት ኢንፍሉዌንዛን ጨምሮ ሌላ ጉንፋን የሚያመጡ ቫይረሶች ይሰራጫሉ። አንድ plausible ማለት እንግሊዝኛ ተጠቀምኩ፣ አንድ reason ቢኖር ከሰዎች አፍ የሚወጣው እርጥበት ያለው ነገር በሙቀት ጊዜ ቶሎ ሲደርቅ የቫይረሱ content ሊወርድ ይችላል። ግን ያ proved አይደለም፣ ያ የኔ assumption ነው። እና እስካሁን ድረስ በተለያዩ ቦታዎች በተለያዩ የምድር የዓለም ክፍሎች ተሰራጭቷል። የመግደል ችሎታው ማነስ እና መብዛት ካልሆነ በቀር seasonality ምንም affect እንደማያደርገው ነው። ሌላ ስለ በሽታው አንድ ልጨምርላችሁ፣ እንደውም በጣም እንትን የሆነው አስቸጋሪ የሆነው ቫይረሱ ሰውነት ውስጥ መግባት ብቻ ሳይሆን ሰውነት ቫይረስ ሲመጣ ይቆጣል። ሲቆጣ የሚልካቸው ነገሮች አሉ፣ ሴሎች አሉ። በጣም እኮ specialized military army ነው ያለው ሰውነት። የተለያዩ specialized የሆኑ ሴሎች አሉ። ቫይረሱ ያለባቸውን ሴሎች ለማጥቃት ይላካሉ። ለማጥቃት ሲላኩ ኬሚካል ይረጫሉ፣ compound ይረጫሉ፣ antibody ይረጫሉ እና ያንን ቫይረስ ለማጥቃት ይሞክራሉ። አሁን ያየነው ምንድነው? ከመጠን በላይ ይሄ inflammation የሚባለው ነገር ከመጠን በላይ እየተረጨ ብዙ ሰዎች ሰውነታቸው ራሱ በሚያደርገው ከፍተኛ ቁጣት መልስ ምክንያት እየታመሙ ነው። አሁን ሰምታችሁ ከሆነ የልጆቹ ካዋሳኪ የሚባል ህመም እያመማቸው ነው። ያ inflammatory ነው የሚባለው ሰውነት react ሲያደርግ። እና ምን ልበላችሁ፣ ከተማ ውስጥ ትንሽ ረብሻ ቢኖር በአውሮፕላን፣ በሄሊኮፕተር እና በታንክ ያንን አካባቢ እንደመደብደብ ማለት ነው። ያ ከባድ ችግር እየፈጠረብን ነው። Inflammation የሚባለው የብዙ ሰው ህይወትን ማለፍ ምክንያት ሆኗል። እና ቫይረሱ ሰውነትን ማስቆጣት የሚችል nature አለው። ሌላው ከ brain ጀምሮ ቅድም እንዳልኳችሁ ጉበት፣ ኩላሊት የሚቀር ነገር የለም፣ ሁሉን እየያዘ ነው። የሚገለጽበት መንገድም እየተለያየ ስትሮክ የመጣው የልብ ሐኪም እናውቃለን። በስትሮክ መልክም ይመጣል። የሳምባ ላይ የደም መቋጠር ምልክትም ይመጣል። እና እንዶ ፈጣሪ ብቻ ይሄ ነገር ዞር ያርግልን፣ ተባብረን ስርጭቱን እናቁመው እንጂ በጣም አስቸጋሪ ነው የሆነው። አመሰግናለሁ።